በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ የትንሣኤው ልጆች የተሰኘው ተከታታይ መንፈሳዊ ጭውውታችን ነው። የትንሣኤው ልጆች መንፈሳዊ ጭውውት ክፍል 10 እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ ተዋንያን ፍቅረ ሥላሴ እንደ ዳዊት፣ ስዩም እንደ አቶ አማረ፣ ዘውድነሽ እንደ እናት አገረደች፣ ታየች እንደ ሜላት፣ ዓለም ፀሐይ እንደ ወይዘሮ የሺ፣ እልፍነሽ እንደ ልጅ ፀሐይ ናቸው። የትንሣኤው ልጆች መንፈሳዊ ጭውውት ክፍል 10 እነሆ። የትንሣኤው ልጆች።
እግዚአብሔር ይመስገን። ተመስገን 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 አምላኬ። ኑ ልጆቼ እዚህ ጋር ቁጭ እንበል።
እሺ ቆይ እነ የሽዬ እስኪመጡ ድረስ እስኪ ከዚህ ጋር በረከት ልቀበል።
አህ አባዬ ደግሞ ከነዚህ ከሚሻሙት ውስጥ ገብተህ ልትቀበል ነው እንዴ?
አዎ ልጄ፣ ምን ነውር አለው ብለሽ ነው? እነዚህ ሁሉ እኮ በረከት ፈላጊዎች ናቸው።
ኧረ በስመ አብ በል አባዬ፣ እነሱ ይብሉበት። ምንድን ነው አንተ ከእነርሱ ጋር የምትሻማው?
እንዴ እህቴ ምን ሆነሽ ነው? እዚህ እኮ የሚሻሙት ርቧቸው አይደለም።
ውይ ወንድሜ፣ አንተ ደግሞ ዝም በል እና የሚሻሙት ጠግበው ነው ልትለኝ ነው? እኛም ይዘን ስንመጣ እንዴት ከእጃችን እንደሚነጥቁን ታውቃለህ አይደል?
ሆሆይ ሳልወድ በግድ አሳቃችሁኝ እኮ። አማረ በለኛም ተቀብለህልና እኔ አስረዳታለሁ።
በይ እማዬ በደንብ ንገሪያት ለዚህች ልጅ። ደግሞ በረከት ፍለጋ ደግሞ ነውር ነው ልትይ ነው እንዴ?
እሺ ልጄ፣ ቆይ ቀስ ብለን እናስረዳታለን። ይኸውልሽ ልጄ ሜላት በደንብ አድመጪ። በረከት የሚሻሙት ስለ ራባቸው ሳይሆን የእግዚአብሔርን በረከት ፍለጋ ነው። ይህ የምታይው የተባረከ ጠላ ዳቦም ሆነ እንጀራ ከሌላው የተለየ መድኃኒትነት አለው።
እንዴ እማዬ፣ እንዴት ነው መድኃኒት የሚሆነው ደግሞ?
እሺ ቆይ ልጄ፣ አሁን በረከቱን እንብላ። ይዞልን መጥቷል አማረ። እነ የሽዬም መጡ። በሉ አብረው የሚያስተምሩናል። እንደውም እሺ ልጆች
ልጆች በሉ ያዙ ያዙ በረከት። ዛሬ አማኑኤል ስለሆነ የአማኑኤል በረከት ይድረሰ። ያዙ። የሽዬ መጣችሁ እንዴ? በሉ በሉ እስኪ ለእናንተ የሚድረሳችሁ ያዙ።
እንዴት አረፈዳችሁ? እግዚአብሔር ይመስገን መጣን አገረድዬ። በሉ እናንተ ይድረሳችሁ፣ እኛ ተቀብለን በልተናል። እስኪ ቁጭ ልበል።
በለው እናንተም ከሚሻሙት ውስጥ ተናጥቃችሁ ነው የበላችሁት?
እንዴ ሜላት፣ ዛሬ ደግሞ ምን አይነት ነገር ነው የምትናገሪው? በረከት መቀበል ነውር መሰለሽ እንዴ?
ቆይ ልጄ ፀሐይ፣ እቤት እንማማርበታለን። በእርግጥ ልጄ ሜላትም እውነት አላት። የእሷንም እውነት ሳንነካ ወይንም ደግሞ ሳንዘነጋ ያልገባትን ደግሞ በደንብ እናስረዳታለን ማለት ነው።
መልካም ነው አማረ። በሉ እኛም ዛሬ ማህበር አለብንና ቶሎ እንድንሄድ ወደ አቆምንበት ትምህርት እንግባ።
እሺ በሉ፣ ያቆምነው ምን ብለን ነበር?
በባለፈው ስለ ኢየሱስ ክርስቶስ የባህሪ አምልኮት በተለየ ሁኔታ እያነበብን ነበር።
እሺ ልጄ ፀሐይ፣ ባለፈው አምላክ ሰው፣ ሰው አምላክ እንደሆነ አይተናል። ዛሬም በቅዱስ መጽሐፍት በተዋህዶ የከበረው ወልድ ቅዱስ ኢየሱስ ክርስቶስ የባህሪ አምላክነቱን እናያለን። ከአባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የባህሪ አምላክ መሆኑን ያረጋግጡልናል። ለምሳሌ የሚያክል ሐዋርያው ቅዱስ ጳውሎስ እርሱ ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘለዓለም የተባረከ አምላክ ነው ሮሜ ምዕራፍ 9 ቁጥር 5 ብሎ ፍጹም አምላክነቱን ሲመሰክር፣ ፍቁረ እግዚእ ቅዱስ ዮሐንስ ደግሞ እርሱ እውነተኛ አምላክና የዘላለም ሕይወት ነው አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ በማለት የባህሪ አምላክነቱን አረጋግጦልናል።
በትክክል ትንሣኤውን ተጠራጥሮ የነበረው ቶማስም ጌታዬ አምላኬ ሲልም መስክሯል። የቅዱስ ዮሐንስ ወንጌል ምዕራፍ 20 ከቁጥር 28 የኢየሱስ ክርስቶስን አምላክነቱንም ተናግሯል። ቅዱስ ዮሐንስም በራእዩ ያለውና የነበረው የሚመጣውና ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ራእይ ምዕራፍ 1 ከቁጥር 8 በማለትም ጌታችንን የአብርሃም የይስሐቅ የያዕቆብ አምላክ ነኝ በማቴዎስ ወንጌል ምዕራፍ 22 ከቁጥር 31 ያለውን አጠናክሮ አስረድቷል። ቅዱስ ኤጲፋንዮስም ጌታችን ያለመለየት ያለመለወጥም ፍጹም ሰው የሆነ የባህሪ አምላክ እንደሆነ ሲያስረዳ የባህሪ አምላክ እንደሆነ ቢነግርም በእውነት ሰው ሆኗል። አምላክ እንደመሆኑም ያውቀው ዘንድ የሚቻለው ሰው የለም። ስለዚህም አብሲዳማኮስ ተባለ። ይኸውም ከሁለት አንድ የሆነ ማለት ነው። እርሱ አምላክ ነው ሰውም ነው ብሏል። ሃይማኖተ አበው ዘቅዱስ ኤጲፋንዮስ ገጽ 54 ከቁጥር 21።
ቆይ እማዬ ጥያቄ አለኝ። የተዋህዶን ምስጢር በምን እንለየዋለን?
ጎሽ ወንድሜ፣ አፌ ቁርጥ ይበልልህ። እኔም ልጠይቅ ነበረ።
እሺ ልጆች፣ ጥያቄያችሁን እኔም ልሞክር። እንግዲህ የተዋህዶን ነገር ጠንቅቀው የሚገልጹ ምሳሌዎች ባይገኙም ሚስጥሩን ለሰዎች ለማስረዳት ያክል አባቶቻችን ያስተማሩንን ፍጹም ያልሆኑ ምሳሌዎችን ምሳሌ ዘይሐጽጽ ከሚመሰልለት የሚያንስ ምሳሌ እንጠቀማለን። የተዋህዶ ሚስጥር ከምሳሌዎች በላይ መሆኑን ቅዱስ ቴዎዶጦስ ሲናገር ወልድ ዋህድ ከአብ መወለዱ እንዴት እንደሆነ ከቅድስት ድንግል ማርያም መወለዱ እንዴት እንደሆነ አትጠይቀኝ፣ እርሱ በባህሪው ከአብ ተወልዷልና ለራሱ ባደረገው ተዋህዶም ከድንግል ተወልዷልና አምላክ ነው ሰውም ነው ብሏል። ሃይማኖተ አበው ዘቅዱስ ቴዎዶጦስ 53 ቁጥር 16 ላይ። አዎ ቅዱስ ኤፍሬምም ከህሌናት ሁሉ ለራቀ ለዚህ ድንቅ ምስጢር አንክሮ ይገባል ብሏል። ከምድራዊ ሴት ሰው የሆነ እግዚአብሔር ቃልን ወለደችው፣ ድንግል ፈጣሪዋን ወለደችው። እርሱም እናቱን ፈጠረ፣ ከእርሷም እርሱ የፈጠረውን ስጋ ተዋሃደ። ሃይማኖተ አበው ቅዱስ ኤፍሬም ምዕራፍ 47 ከቁጥር 2 በማለት እንደተናገረው።
እግዚአብሔር አምላክ የሕይወትን ቃል ያሰማል። እኔም ያላችሁን ተሳትፎ እያደነቅሁ ነው ያለሁት። እንግዲህ የተዋህዶ ነገር ከምሳሌዎች በላይ እጅግ ድንቅ ነው። እነዚህም ምሳሌዎች ከቅዱሳት መጻሕፍትና ከስነ ፍጥረት የተገኙ ናቸው። ሙሴ ባያት ዕፀ ጳጦስ ሐመልማሉ የትስብእት ምሳሌ፣ ነበልባሉ ደግሞ የመለኮት ምሳሌ ነው።
ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው በአንድነት ታይተዋል። ዘጸአት ምዕራፍ 3 ቁጥር 2 ላይ አንዱ አንዱን ሳያጠፋ እንደታዩ ሥጋ ከመለኮት ጋር ሳይጠፋፉ አንድ የመሆናቸው ምሳሌ ነው።
በትክክል በትንቢተ ኢሳይያስም የእሳት ፍህም ምሳሌነት ደግሞ እሳት የመለኮት ከሰል የስጋ ምሳሌ ናቸው። እሳቱ ተለውጦ ከሰል፣ ከሰሉ ተለውጦ እሳት አልሆኑም። ሁለቱም ከሰልም ከሰልነቱን እሳትም እሳትነቱን ሳይለቅ ተዋህዶ ፍህም ሆነዋል። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 6። የጋለ ብረት ምሳሌነት አንድ ብረት ከእሳት ባስገቡት ጊዜ ብረትነቱን ሳይለቅ እሳቱም እሳትነቱን ሳይለቅ በብረቱ ቅርጽ ልክ እሳት ይሆናል። ይህም እሳትና ብረት ስለተዋሃዱ የጋለ ብረት ብለን እንጠራዋለን እንጂ ብረት ወይም እሳት ብቻ ብለንም አንጠራውም።
አዎ፣ ይሁንና ብረት እሳት ሲነካው በቀላሉ ስለሚቀጠቀጥ ይህ ምሳሌ ዘይሐጽጽ ነው። ቅዱስ ቄርሎስ ስለዚህ ምሳሌ ሲናገር በእግዚአብሔር ቃል በረቂቅ ባህሪ የሆነውን ተዋህዶ አንካድ። ብረት ከእሳት በተዋሃደ ጊዜ ከእሳትን በመዋሃዱ የእሳትን ባህሪ ገንዘብ እንዳደረገ፣ ብረት በመዶሻ በተመታ ጊዜ ከእሳት ጋር በአንድነት እንደሚመታ፣ ግን ከመዶሻው የተነሳ የእሳት ባህሪ በምንም በምን እንደማይጎዳ ሰው የሆነ አምላክ ቃል በመለኮቱ ሕማም ሳይኖርበት በስጋ እንደታመመ እንዲህ እናስተውላለን ብሏል። ሃይማኖተ አበው ዘቅዱስ ቄርሎስ ምዕራፍ 73 ከቁጥር 12።
የሚገርም ነው በእውነት እግዚአብሔር እድሜና ጤና ያድልልን። በጣም ደስ የሚል ግን ማስተዋል የሚጠይቅ ምስጢር ነው።
በትክክል ወንድሜ ዳዊት፣ ይህም የሰው ነፍስና ስጋ ውህደት ምሳሌ የሰው ልጅ ከእናቱ ማህፀን ስጋና ነፍስ ነስቶ ጽንስ ከሆነበት ቀን ጀምሮ ይሄ ነፍስ ነው ይሄ ስጋ ነው ተብሎ መለየት እንደማይቻል ሁሉ ስጋና መለኮትንም ከተዋሃዱ በኋላ ይሄ ስጋ ነው፣ ይሄ መለኮት ነው፣ ይሄ ስጋዊ ስራ ነው፣ ይሄ መለኮታዊ ስራ ነው ተብሎ መክፈል አይቻልም። ነገር ግን ነፍስና ስጋ በሞት ስለሚለያዩ ይህም ምሳሌ ዘየሐጽጽ ነው።
ጎበዞች የእኔ ልጆች እድግ በሉልኝ። በሉ ለዛሬው እዚህ ላይ እንጨርስና ባይሆን ከሳምንት ፊት እቤት ተሰብስበን እንማማራለን አይመስላችሁም?
እሺ ጥሩ ብለሻል አገረድ እህቴ። በሉ ተነሱ፣ እኛም ወደ ቤታችን እንሂድ። የዛን ቀን ሰው ይበለን።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋህዶ ዘኦርቶዶክስ ኪነ ጥበብ ክፍል ተዘጋጅቶ ወደ እናንተ የቀረበላችሁን የትንሣኤው ልጆች የተሰኘውን ተከታታይ መንፈሳዊ ጭውውት ክፍል 10ን ነበር። በቀጣይ ክፍል 11 እስከምንገናኝ ቸር ሰንብቱልን እያልን ውድ ጊዜና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉን ስለቆያችሁ በልዑል አምላካችን ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን።
ጨለማው ቢያይል ዘመኑም ቢከፋ ባንተ በአምላኬ ነኝ አልቆርጥም ተስፋ። በሥጋ ሐሳብ አይሆንም ያልኳቸው ፈቃድ ሲሆን